የካቡት ተናደ ባለማወቅ ስገነባ ፈርሶ ባጸዳው ቆሸሸ እንደገና የጠራው ደፍርሶ ወርቅ አይደለ ነገር አይጠራ።
ሰላም እንዴት ናችሁ? ውድ family ዎቻችን፣ የኛ ተወዳጅ family ዎቻችን እንዴት ናችሁ? እኛ አለን እግዚአብሔር ይመስገን በጣም ደህና ነን፣ ፈጣሪ ይመስገን። እናንተም ባላችሁበት ደህና እንደምትሆኑ እናምናለን። እንዴት ናችሁ በላቸው።
እንዴት ናችሁ የ Plus family ዎቻችን? ደህና ናችሁ ወይ? ዛሬ ትንሽ በሚያሳዝን ዜና ነው የመጣነው። ብቻ ያው ለእኛ ሳይሆን ለናፍቆት ትንሽ የሚያሳዝን ነገር ልንነግራት ነው የመጣነው። በእርግጠኝነት አታምነኝም። ለምክንያቱም ከዚህ በፊት የተፈጠረውን ነገር ታውቃላችሁ። በእኛና በእሷ መሀል እና በሱራፌል በእሷ ፍቅረኛ መሀል የነበረውን ነገር ታውቃላችሁ። ብዙ ነገር ተፈጥሮ ያው ግን ለተፈጠረው ነገር እንዳለ እኔ ይቅርታ ጠይቄ እንደነበር ታውቃላችሁ። ይቅርታ ጠይቄያቸው ነበር። ግን ሚኪና ፊሽ ይቅርታ የምንቀበል ሱራፌልን አምጥተህ ከእሷ ጋር ካስማማቸው የእሱ እኛ ፊት ይቅርታ ከጠየቅከው ነው ብለው ነግረውኝ ነበር። አታምኑኝም። ከዛን ጊዜ ጀምሮ እሱን ለማግኘት ብዙ ሙከራ እያደረኩ ነበር። ስልክ አያነሳም፣ ለእሷም ስልክ አያነሳም፣ ለእኛም ስልክ አያነሳም። አሁን ደግሞ ቅርብ ቀን ስልኩ ዝግ ነው። በጣም ብዙ ሙከራ አደረግኩኝ። ያው እናንተም ቤተሰቦችም ብዙ comment እያየሁኝ ነው። በጣም እንደተቀየማችሁኝ ማለት እኔ እንደ መጥፎ ሰው እንዳያችሁኝ አውቃለሁ። እሱን ስሜን ለማጽዳት በጣም ብዙ ሙከራ አድርጌ ነበር። ታውቃለህ፣ ብዙ ሙከራዎች አድርጌ ነበር።
አዎ ብዙ ሙከራ አድርጓል። እሱም ሞክሯል፣ የቻለውን ሞክሯል። እኛም ያኔ ቪዲዮ ላይ ካያችሁት እኛን አይደለም ይቅርታ ማለት ያለብህ፣ እኛን አይደለም ያስቀየምከው፣ እኛ even ጓደኞች ነን። እሱን ግን ያው ግፋ ቢል አንድ ሳምንት ምናምን ነው የምታውቀው። ስለዚህ ስሙን አጥፍተሃል፣ ይቅርታ መጠየቅ አለብህ ብለነው ነግረነው ነበር። ግን ያው ልጁም ተስፋ እንትንም አላለንም፣ እኛንም አላሳፈረንም። ያው ብዙ ጊዜ ፈልጎታል። ከካሜራ ጀርባም እኛ እያስጨነቅነው ነበር። በካሜራ ብቻ ሳይሆን ከካሜራ ጀርባም ይቅርታ እንዲጠይቀው እያስጨነቅነው ነበር።
አዎ
ግን አዎ እኮ አዎ
እና እነሱ የሚያዩት ቪዲዮውን ነው፣ ሰርተህ የምንለቀውን ቪዲዮ ነው። ግን ከዛ ጀርባ ብዙ ነገር እናወራለን እኛ እና ከዛም ጀርባ ቢሆን በጣም ያስጨንቁኝ ነበር። እሱን አግኝተህ ይቅርታ ማለት አለብህ፣ ማገናኘት አለብህ። በቀደም እሷ የቪዲዮውን አይታችኋል። በቀደም እሷም ለእኛ ስትል ይህንን ነገር ለማቆም relation ኑን ለማቆም ምናምን አስባ ነበር። ግን እንደዛ ስለማይሆን እንደዛ መሆኑ ስላላስደሰተኝ ከዛን ጊዜ ጀምሮ በጣም እየሞከርኩ ነበር። ሰፈሩን ቤቱን ለማወቅ ሰፈራቸው በተደጋጋሚ በተደጋጋሚ ይሄድ ነበር፣ በተደጋጋሚ ማለት ነው። እሱን አግኝቼ ለማውራት ከዛ ይዤው መጥቼ surprise እንደማረጋት 100% እርግጠኛ ነበር። እርግጠኛ ማለት ነው እስከ ዛሬ ጠዋት ድረስ። ግን ዛሬ ጠዋት ሰፈራቸው ሄጄ ቤታቸውን አገኘሁት። ግን ከጠበቁት ውጭ ነው ያገኘሁት ነገር። ቤታቸው ደርሼ ማዘርየውን አገኘኋት እናቱን። ግን ያለችኝ ነገር ከጠበቁት ውጭ ነው፣ ካሰብኩት ውጭ ነው ያለችኝ ነገር። ምን አለችኝ መሰላችሁ? ያው አንተም እንደሰማሁ ነው፣ ሱራፌል ሀገር ውስጥ የለም። የምር ሀገር ውስጥ የለም። በቃ እርግጠኛ ሆና ነው ማዘሩ የነገረችኝ። እኔም እርግጠኛ ሆኜ ነው የሰማኋት። ሱራፌል ሀገር ውስጥ የለም። ምን እንደሆነ ምክንያቱም አልነገረችኝም በግልጽ ግን ለስራም ሊሆን ይችላል፣ ለጉዳይም ሊሆን ይችላል። ብቻ ሀገር ውስጥ የለም። አሁን ላይ ሱራፌል ከሀገር ወጥቷል። ስልክም ለዛ ነው የማያነሳ። አሁን ደግሞ መጨረሻ ላይ ስልኩ ዝግ የሆነው በዛ ምክንያት ነው። በጣም ነው የደነገጥኩት። በጣም ነው የገረመኝ። ምክንያቱም ለነሱም ለሷም ምን ብዬ መናገር እንዳለብኝ ግራ ገባኝ። ምን ብዬ እናገራለሁ? ማለት ሱራፌል ሀገር ውስጥ የለም ብዬ መናገር እንደማያሳምነኝ እንደማያምኑኝ ስለገባኝ ለሚኪና ለፊሽ ደወልኩለት። ሚኪ አጋጣሚ መኪናው ተበላሽቶ ገራጅ ነው ያለውና ፊሽን ጠራሁት እርግጠኛ እንዲሆን እንድታመን። ምክንያቱም እዚህ ጋር ለሁለት ብንነግራት እኔና እሷ ልታምነን ትችላለች። ብቻዬን ግን አሁንም ሌላ ነገር ነው የሚመስላት፣ ሌላ ነገር ነው የሚፈጠረው እና እሱን ስላልፈለኩት ለፊሽን ጠርቼው እርግጠኛ እንዲሆን እዛው ማዘርየው ለሁለት አወራናት። ሀገር ውስጥ እንደሌለ እሱም እርግጠኛ ሆነ እና ያው አሁን የሚቀጥለው እየጠበቅናት ነው፣ እየመጣች ነው፣ ደውሎላታል። እናንተ ቤተሰቦች ፊት ያለውን እውነታ በግልጽ እንነግራታለን። ከዛ በኋላ እስኪ የሚፈጠረውን
ምንም ማድረግ አይቻልም። ልጁም በቃ ያው ቃላችንን አክብሮና እኛን አክብሮ ይቅርታ ሊጠይቀው ፈልጎታል። Even ይቅርታ ሊጠይቀው ባይፈልገው ራሱ ይሄን መረጃ አምጥቷል። ያው ይቅርታ ለመጠየቅ በሄደበት ጊዜ ነው ይሄን መረጃ ያገኘው። ያው ምንም ማድረግ አይቻልም ስል በቃ ከሀገር የወጣው ለኑሮ አይመስለኝም። እኛ እንደተባልነው ለኑሮ አይመስለኝም፣ ለስራ ነው። እና ያው ባለው ነገርም ደብሮታል ብዬ በዚህ ነገር ደብሮት ወጥቶ ነው ብዬ አላስብም። እኔ ግን በቃ ብቻ የሆነ ሆኗል። እሷም አንደኛ በጣም እንዳይደብራት ነው እዚህ ጋር እኔም እንድሰማው የፈለገው፣ እሱ ይሄን ነገር አብረን እንድንነግራት የፈለገው። ያው ይደብራታል፣ ያው ይገባናል። ያ ሌላ ነገር ነው ያላቸው ነገር፣ ከጓደኝነት ያለፈ ነገር ነው ያላቸው ነገር፣ እናንተም ታውቃላችሁ። ያው በመሀላቸው የነበረውን ነገር ስለምታውቁ አስቡት። አንድ ሰው ከመሬት ተነስቶ ከሀገር ነው ይሄ ከተማ ወጥቷል፣ ስልክ እያነሳ አይደለም ምናምን ሲያየኝ ያለፈኝ አይደለም፣ ከሀገር ነው የወጣው። ምንም ነገር እቺ ልጅ የምታውቀው ነገር የለም። ብቻ ይቅርታ ጠይቀው ነው እኛም ከካሜራ ጀርባ ስናስጨንቀው የነበረው ይቅርታ ጠይቀው ነው እያለን የነበረው። ግን በቃ እሱም ለምን እንደሆነ ባላወቅነው ምክንያት አይታወቅም። የሰው ልጅ ነው፣ ችግር አጋጥሞት ሊሆን ይችላል። ግን በቃ የለም ሀገር ውስጥ ለስራ ነው ብዬ አስባለሁ። እሷም ይደብራታል፣ ያው ፍቅረኛዋ ነው። ምንም ሳይነግራት ከሀገር ከወጣ በቃ እቺ ልጅ እኔ እንጃ እንዴት እንደምታስበውም እኔ ይመስለኛል የሆነ ነገር አጋጥሞት ነው ብዬ ነው ማስበው። እዚህ ጋር የሰው ልጅ ወዶ ሁሉንም ነገር አያደርግም፣ አይታወቅም። ሌላም ነገር ገጥሞት ሊሄድ ይችላል። ብቻ እስቲ አብረን እነግራታለን። ምንም ማድረግ አይቻልም። ስሜቷንም እናንተ ፊት እናንተ ማወቅ ስላለባችሁ ሁሉንም ነገር ለዛም ነው እስቲ አብረን እነግራታለን። ይከፋታል፣ ግን በቃ ያው ማጽናናት ነው፣ ምንም ማድረግ አይቻልም። እሷ ደግሞ ትሞክር ለማግኘት። እሱ ይሄ ልጅ በቃ ራሱን አንጽቷል፣ የቻለውን አድርጓል፣ የቻለውን ሞክሯል፣ በቃ ሊያገኘው ሞክሯል። ከዚህ በኋላ የራሷ ፋንታ ነው። እስቲ ራሷ ደግሞ ትሞክር። ብቻ በቃ አብረን እሷም እየመጣች ነው already። በቃ
የቀረውን ደግሞ እስኪ እሷም ትምጣና የመጣች ነው አብረን እየነገርናት አብረን የሆነውን እናያለን።
ከሷ አፍ እስቲ ስሙት። በቃ
ቤተሰቦች እስኪ እስከ መጨረሻው ጠብቁና የሚፈጠረውን አብረን እናያለን። እንወዳችኋለን። አብራችሁን ቆዩ።
አብራችሁን ሁኑ፣ subscribe እያደረጋችሁ ተከታተሉ። እንወዳችኋለን። Bye። እና family በቃ ምንም እኔ ማርያምን ይሄ ልጅ ከዚህ በላይ ማድረግ የሚችል አይመስለኝም። በቃ እኮ ቢችልና ቢያደርገው እኔም ደስ ይለኛል።
ብችል በጣም ደስ ይለኛል። ከዚህም በላይ ማድረግ ብችልና ባደርገው በጣም ደስ ይለኛል።
ከዚህ በላይ እሱንም ማስቀየምና ምንም ሂድና እያልን እየገፋን ምንም ነገር ማድረግ አንችልም። በቃ የሆነው ሆኗል፣ ብቻ አልፏል። በቃ ይቅርታ ጠይቋል።
ብቻ እኔ ብቻ እንዴት መተማመን እንደምንችል እንዴት
ይቅርታ ሊጠይቀውም ፈልጓል። አንደኛ ለስራ ነው፣ ሁለተኛ ተቀይሞን ነው። ግን ብቻ በቃ እሷ በምመልሰው መንገድ ትመልሰው። ይደብራታል፣ even እናውቃለን።
መጣለች።
ግን
Family ጸልዩልኝ፣ አሁን እንድትረዳኝ እንዲገባት ብቻ ጸልዩልኝ።
በቃ
ጨንቆኛል። የምታምነኝ እየመሰለኝ አይደለም እና
እንደምንም አድርገን እናሳምናታለን። ችግር የለውም።
ፈጣሪ ይርዳኝና አሁን ነው አንተ ልታምን ትችላለች። እኔ ከኔ ጋር ነው ችግሩ እኮ ያው የተፈጠረውን ነገር ታውቂ።
ቪዲዮ እየሰራች
አይ ነይ ግቢ።
እኔ ያለሁበት።
እንዴት ነሽ?
እንዴት ነሽ?
ሰላም ነሽ? ኧረ እባክሽ በስርዓት ይቅርታ አድርጉላት።
ሰላም እንዴት ናችሁ? ደህና ናችሁ ወይ? ደህና ከርማችኋል ወይ?
ከየት ነው?
ምን ሆናችሁ?
ከየት ነው? ከቤት ነው የመጣሽው?
ካሜራ የደቀነው ያለ ምክንያት አይደለም። ከገባሽም ያው አንቺንም ያጠቃልላል ማለት ነው።
የሚኪን prank ልናደርገው
ስለዚህ ሚኪ እኮ እንትን አለ። ሚኪዬ
ጣፈጠ
ሚኪ ጋራጅ ነው መኪናው ተበላሽቶ።
አባ ሚኪ ጋራጅ ነው ታየው። እሱን ብቻ እንትን አልኩለት እኮ ጋራጅ አዘጋውለት። መካኒኮቹ እዛ እዛ እንዳይሉ አንድ ጋራጅ አዘጋ።
እንዳይሰራ ነው እንዳይሰራ ነው ያዘጋው።
አይ እና ወደ ቁም ነገሩ እንግባና ካሜራ የደቀንበት አይ በእናትሽ በእናትሽ
ይሄ ቁም ነገር አይደል? የሚኪ ጋራጅ መግባት። ወይኔ ቁልፌን እዚህ ነው የከተትኩት።
ብቻ ቶሎ በይና
ምንድን ነው
ዛሬ ጠራንሽ ያው እንዳይደብርሽ በምነግርሽ ነገር እንዳይደብርሽ እንዳይከፋሽ፣ ያው እነሱ ፊትም እነሱ ማወቅ ያለባቸው ነገር ነው ብለን ነው።
ኧረ ምንም አልሆንኩም፣ ይነግርሻል፣ ችግር የለውም። መጀመሪያ ግን
እንዳይደብርሽ እኮ አንደኛ እምነትሽን እንፈልጋለን።
አዎ ከመናገራችን በፊት ይነግርሻል።
ሲቀጥልም ደግሞ አዎ
ከመናገራችን በፊት ግን ሞዴል ነሽ
ማርያም ነው የሆነ ነገር ልታደርጉኝ
አይደለም?
አረ ምንም አይደለም። ቁም ነገር ቁም ነገር ነው።
ማርያምን አይደለም ነው። ቆይ
እኔ ስቀልድ አይተሽኝ ታውቂያለሽ ጅል።
ከመናገራችን በፊት ለመረዳት ሞክሪ። መጀመሪያ ማለት መጀመሪያ positively አስቢ፣ የምንነግርሽን ነገር ማለት ነው።
እና ጭቅጭቅ ምናምንም እኔ በቃ
ማለት የሆነ እኔ እንጃ እንዴት እንደማስረዳሽ አላውቅም፣ ግን አይደለም እንደዛ አይደለም።
ከዚህ በኋላ አብረን አንሰራም ምናምን ልትሉኝ ነው?
አይደለም ተይ በእናትሽ እኮ አንዴ
እሺ ምንድን ነው ታዲያ? ምንድን ነው?
ማለት ማትጠብቂውን ነገር ነው ልንነግርሽ የምንችለው፣ ጭራሽ ማትገምቺውን ነገር ነው።
ስሚያ ዝም በይ እኮ ሊያሳዝንሽ ይችላል ብለን
ግን
ሚኪ ምን ሆነ?
ነው እኮ አሁን ቅድመ ዝግጅት እያደረግንና
አረ ሚኪ ምንም ገራጅ ነው ሚኪ መኪና
ማርያም በል
እየነገርንሽ ያለ ነው።
እያሰራ ነው። የምሬን እግዚአብሔር።
ሚኪ ምን ሆነ?
ሚኪ እኛ ምን እዚሁን ነገር ቢሆን እዚህ ጋር ካሜራ እንደቅናለን
እሺ ምንድን ነው ታዲያ?
እኮ እሱ እንዳይደብርሽና እንዳይከፋሽ ብለን ነው ቅድመ ዝግጅት እየነገርንሽ ያለ ነው።
ግን እንድታቂልኝ የምፈልገው ከዛ በፊት አረ ቤቲ ደህና ነች፣ ምንም አልሆነም።
ቤቲ ነው ቤት ምን ችግር አለ?
አረ ምንም የለም ችግር ቢኖር እዚህ ጋር ምንም ካሜራ አንደቅንም።
እንድታቂው የምፈልገው ከልቤ የምሬን
By the way
እሺ ምንድን ነው?
በጣም ብዙ ሙከራ አድርጌያለሁ። በግል በጣም ብዙ ሙከራ አድርጌ ማለት አሁን የምናወራበት ጉዳይ የተፈጠረው ስላልተሳካልኝ ነው።
ምንድን
አሁን እዚህ ጋር ቆመን እያወራን ያለ ነው እና
ነው? ዩቲዩብ ምን
ዩቲዩብ ሰላም ነው፣ እግዚአብሔር ይመስገን።
ሆነ?
ዩቲዩብ እንደምታየው ነው እኮ ዩቲዩብ ወድቋል።
ነገራት እሺ በቃ
እኮ ግን ታዲያ ምንድን ነው?
ግን በቃ እሱን ተይው ነው እሱ ችግር የለውም።
እና ስለምንድን ነው?
እና ብቻ እሺ እንዳይደብርሽና እምነትሽን በቃ እዚህ ጋር ጭቅጭቅ እኛም አስጠልቶናል፣ family ዎችም ጭቅጭቅ
ወይኔ እኔ እየጨነቀኝ ነው በማርያም።
እሺ ስሚኝ፣ እሺ በባለፈው የተፈጠረውን ነገር ታውቂያለሽ።
አስጠልቷቸዋል እኮ። እሺ እንንገርሽ
ማለት አንቺና ሱራፌል መሀል አድርጌ የነበረውን ነገር ታውቂያለሽ።
ጭቅጭቅ ምናምን አይደለም እዚህ ጋር እነሱም ጭቅጭቅ
ሱሪ ምን ሆነ?
ሱራፌል ደህና ነው፣ ምንም አልሆነም፣ ሰላም ነው፣ እሱ በጣም ሰላም ነው። የተፈጠረውን ነገር ታውቂያለሽ።
ሱሪ ምን ሆነ?
አሁን ምንም አልሆነም፣ ልንገርሽ ነው።
ምንም አልሆነም። ሱራፌል እኮ እየነገረሽ ነው ስሚ።
አንቺም ቤተሰቦችም ምን ያህል ደብሯችሁ እንደነበር ታውቂያለሽ። የሆነ ጊዜ በተፈጠረው ነገር ማለት ነው ከኔ ጋር ይቅርታ ጠይቄያችሁ ነበረ። ግን ፊሽና ሚኪ እሱን አግኝተህ ይቅርታ ካላልከው ይቅር አንልህም፣ መጀመሪያ እሱን ይቅርታ በለው ብለውኝ አንቺ እንደውም በመሀል በቃ እኔ እናንተን ስራ ቆይ ስሚ፣ ስራችን የሚያበላሽ ከሆነ የሚደብር ከሆነ ከእሱ ጋር ያለኝን ነገር ላቁም ስትይ ነበር።
እምቢ አለ።
ከልብሽ እንዳልሆነ አውቃለሁ፣ እናውቃለን ከልብሽ እንዳልሆነ ለእኛ ብለሽ እንደሆነ ማለት ነው። ከምንጣላ ሰው ከሚቀየምን ምናምን ብለሽ እንደሆነ አውቃለሁ፣ እሱ እናውቃለን። እና ከዛን ጊዜ ጀምሮ እግዚአብሔር ነው የምልሽ ቀን በቀን ሰፈራቸው ይሄድ ነበር። እነ ሱራፌል ሰፈር አጠያይቄ ስልክ አያነሳም፣ ለአንቺም አያነሳም አውቃለሁ።
እኮ ስደውል አያነሳም ጭራሽ አይሰራም። አሁን ሰሞኑን
Thank you በቃ ከዛ ቀን በቀን ቤቱን ለማወቅ ቤቱን ለመፈለግ ሰፈራቸው ይሄድ ነበር፣ ቀን በቀን ማለት ነው። ዛሬ ጠዋት ቆይ ስሚ፣ ዛሬ ጠዋት ለመጨረሻ ጊዜ ሄድኩኝ፣ ቤቱን አገኘው።
ምን ሆነ ታዲያ?
እናቱን ያገኘኋት ማዘሩ
ኧረ በማርያም ሱሪ ምን ሆኖ ነው
አረ ምንም አልሆነም እኮ እያስረዳሽ ነው እኮ ተረጋጊና ስሚኛን።
እኮ ነገረኛ አይደለም መረጋጋቱ ምን ያደርጋል በእግዚአብሔር።
ያን ሁላ ነገር ያወራ ነው እኮ ተረጋግተሽ እንድትሰሚን ነው።
እሺ
ብቻ በቃ ሱራፌልም ብዙ ይቅርታ ሊጠይቀው ምናምን ሞክሯል። ሰፈሩን አሳዷል። ከዚህ ልጅ የሚጠበቀውን ነገር አድርጓል። እዚህ ጋር ከሱ ጋር አሁን መጨቃጨቁም ምናምን ስለማያስፈልግ ነው አሁን እዚህ ጋር ቅድመ የነገርንሽ እኮ።
እሺ ምን ሆነ በማርያም?
ብቻ ሊጠይቀውና ይቅርታ ሊጠይቀውና እሱን ለማግኘት ፈልጎ ሄዶ ነበር ሰፈሩ በተደጋጋሚ ማለት ነው። ከካሜራ ጀርባም እኛ ምን ያህል ሂድና ይቅርታ ጠይቀው እያልን እንዳለን ታውቂያለሽ እኮ። እንደሱ ሊያረግና ይቅርታ ሊጠይቀው ሄዶ ነበር፣ ግን ሱራፌልን ሊያገኘው አልቻለም። ቤተሰቦቹን ነው ማግኘት የቻለው፣ ሱራፌልን ሊያገኘው አልቻለም። ያው ሱራፌል በቃ በምን ምክንያት እንደሆነ አናቅም፣ ከሀገር ወጥቷል። የለም ሱራፌል ሀገር ውስጥ የለም።
እንደዚህ አይነት prank ደግሞ ጀመራችሁ።
ሱራፌል ሀገር ውስጥ የለም። ከቻልሽ አንቺ አሁን ይሄ ልጅ የቻለውን ሊያገኘውም ለማዋራትም ሞክሯል፣ ምንም ሊያገኘው አልቻለም። ከቻልሽ አንቺ የሄደበትም ምክንያት አንድ ለስራ ነው ብለውታል የሱራፌል family ዎች የሄደው፣ ግን በቃ ሊያገኘውም አልቻለም። አንቺ አሁን ይሄ ልጅ ያለበትን ነገር ፈጽሟል ብዬ አስባለሁ። በቃ የተቻለውን አድርጓል። ስለዚህ አንቺ ከዚህ በኋላ የቻለሽን አርጊ፣ ለልጁም ይቅርታ አርጊለት። በቃ
አይሰራም፣ ስልኩን እየሞከርሽለት ከሆነ አይሰራም። ላታምኚኝ ትችያለሽ፣ ግን ያው ምስክር እንዲሆነኝ ነው። ጠዋት ሰፈራቸው ሄጄ ይሄንን ስሰማ ጠርቼ እንዲሰማ ያደረግኩት ምስክር እንዲሆን ነው። ስነግርሽ ብነግራችሁ አንድ ላይ በእርግጠኝነት እዚህ ጋር ቆማችሁ አንቺ ሚኪን እሱን ብነግራችሁ አታምነኝም።
ሌላ ነገር ነው የሚመስለው።
እርግጠኛ ነኝ ማንም አያምነኝም ቤተሰቦች። ምክንያቱም እኔ ክፋት እያሰብኩ መጥፎ ሰው እንደሆንኩ ነው ሰው እየተረዳው ያለው። ለዛ ብዬ ነው ሚኪ ገራዥ ነኝ መኪና ተበላሽቶብኝ ገራዥ ነው የዋልኩት ስላለኝ እሱን ብቻ ጠርቼ እንጂ ሚኪንም ጠርቼ ላሳየው ነበር። ግን በቃ መጥቶ ቢያንስ ምስክር እንዲሆንልኝ እሱ መጥቶ እንዲያይ ያደረግኩኝ ለዛ ነውና ላታምኚኝ ትችያለሽ፣ ግን በቃ እኔ የቻልኩትን ሙከራ አድርጌያለሁ።
እሺ የምርህን ነው?
ምንም በቃ ልጁም የቻለውን አድርጓል።
ዛሬ እቅዴ በዚህ አይነት ቪዲዮ መምጣት አልነበረም። ዛሬ እቅዴ ሱራፌልን ይዤ መጥቼ surprise አድርጌሽ አገናኘቻችሁ ደስ የሚል ጊዜ ቤተሰቦች ፊት እንደዚህ ካሜራ እንትን ብለን ቤተሰቦች ፊት ደስ የሚል ጊዜ እንድናሳልፍ ነበር ሀሳቤ።
ግን በቃ አልሆነም። ያው መመለስ ከቻለ እንደምንም
ከቻልኩኝ እንደምንም ሞክሬ ከውጪም ቢሆን የሆነ መልእክት እንዲልክ አደርጋለሁ ለአንቺም ለቤተሰቦችም እንዲታይ። ግን ለጊዜው
አሁንም እኮ ምንም እያቆምን አይደለም፣ እንሞክራለን። ግን በቃ ልጁ ከዚህ በላይ
እኮ ሳይነግረኝ ሄደ። ወንዶች ግን ውሸታም ናቸው።
ተረጋጊ። በቃ አንቺ እንደዚህ እንድትሆኚ አይደለም።
አይ የገጠመውም እኮ ምንም ይሁን ምንም እኮ ሱራፌል አይታወቅም እኮ በዚህ ሰዓት ለሕክምና የሚሄድ ለስራ ነው ያሉት። ማንም family ው የሁሉንም ገመና አውጥቶ አይናገርም አይሰጥም። እና ለስራ ነው ያሉት። ያው ዘላቂነት ያለው ነገር ለመቆየት እዛ ለኑሮ አይደለም የሄደው ይመስለኛል። እንደዚህ አይነትም ሀሳብም እንዳልነበረው ታውቂያለሽ። ከዚህ በፊት ሰላም በነበረን ሰዓት ራሱ እንደዚህ አይነት ነገር አላወራንም። ግን አሁን ደግሞ ያንቺ ነው ተራው ብዬ አስባለሁ። እኛም እንሞክራለን፣ ግን ያንቺ ነው ተራው። በቃ የማግኘት መሞከር አለብሽ።
ምንድን ነው የኔ
እኛ አሁን በምን መንገድ ነው የምናገኘው?
ሰው ሳይፈልግ ጥሎ ከሄደ ምን ብለህ ነው የምታገኘው?
ቢያንስ አንቺ ሌላ ነገር አላችሁ ብዬ ነው እናንተ በመሃላችሁ።
እኮ አልፈለገም። እኔ እንዳውቅም አልፈለገም። ስለ እኔም ስሜት አልተጠነቀቀም። ሲጀምር ሁሉም ነገር ውሸት ነበረ። በቃ
አይ እንደዛ ብለሽ አታስቢ። የሄደበት ምክንያት አሁንም አልታወቅም። ገና አግኝተሽ መጠየቅ አለብሽ። በስልክም ይሁን በምንም ይሁን ሰውም ቢሆን እዛ ያለበት ሀገር የሄደበት አስቸግረንም ቢሆን አግኝተሽ ማውራት አለብሽ ብዬ ነው እኔ የማስበው። ብቻ እንደዚህ እንዳይከፋሽና እንዳይደብርሽ ብለን ነው። ልጁም በቃ የቻለውን አድርጓል። በቃ ከዚህ በላይ ምንም ማድረግ አይችልም።
ምን አደረገ?
ሞከረ፣ በቃ እኮ ሊያገኘው ሞከረ፣ ይቅርታ ሊጠይቀው ሞከረ።
ምኑን? አንተ ለምታፈቅራት ሴት ይሄን ብቻ ነው የምሞክረው? አውቆ ነው ሲጀመር፣ ወይ ሊጃጃልብኝ ወይ የሆነ ነገር ምናምን አስቦ ነው እንጂ ሲጀመር የምር አፍቅሮኝ ቢሆን ነው።
አይ
ቆይ ተረጋጊ። አንቺ ለምን ነው እንደዚህ የምትሆኚው?
እኮ እንደዚህ እንዳትሆኝ እኮ ነው አሁንም
እኮ አሁንም እኮ ማለት አሁንም እየነገርንሽ ያለ ነው እኮ በቃ ተረጋግተሽ አሁን ስራችንን
እሺ በቃ ይሂድ፣ የራሱ ጉዳይ በቃ ይሂድ። እሺ
እኮ እንደዚህ ነው ሴት ልጅ እንደዚህ ቆፍጠን ስትል።
ወደፊትም በቃ አንቺም ረጋ ብለሽ
ያው አሁን እኮ እንድታለቅሺ ምናምን አይደለም
ይሂድ በቃ ችግር የለውም። አሁን ስለ ሌላ ወሬ እናውራ፣ ስለ ሌላ ነገር እናውራ። ሄጃለሁ እንኳን ሳይለኝ
እኮ አሁንም እኮ ያው ቀልጦ አልቀረም እኮ ይሄ ልጅ እኮ ቀልጦ ሄዶ አልቀረም። ገና ከሄደ ሳምንት ወይ 2 ሳምንት ቢሆነው ነው ይሄ ልጅ።
የሄደበትን ምክንያት አላወቅንም። በእርግጥ ግን እኔ አሁንም ቃል እገባልሻለሁ ምክንያቱን ለማወቅ በጣም ብዙ ሙከራ አደርጋለሁ።
አላው ለስራ ነው የተባለው፣ ግን ለኑሮ አልሄደም።
አልፈልግም፣ አልፈልግም፣ አልፈልግም፣
ከዚህም በኋላ ቢሆን ላገናኛችሁ በጣም ሞክራለሁ።
አይ እኔ ደግሞ አግኝተሽ ምክንያቱን እንድታቂና መቼ
ተረጋጊ።
አልፈልግም፣ ምንም አይነት ነገር አልፈልግም።
እንደሚመለስ ብታቂ
እኔ እንደውም የምሬን ነው የምልሽ እንደዚህ ቶሎ ትረጋጊያለሽ ብዬ እኔንም ታምኚኛለሽ ብዬ አልጠበኩም ነበር። እግዚአብሔር ይመስገን ግን ይኸው ቤተሰቦችም በጣም ደስ ብሎኛል። የምር ነው ስለሄደ ስለተለያዩ ሳይሆን ነገሮች እንደዚህ በሰላም መፍታት መቻላችን እኔም ስሜን በማጽዳቴ በጣም ደስተኛ ነኝ። በቃ አንቺ ተረጋጊና
እሺ በቃ ችግር የለውም።
በቃ ቀለል አድርጊውና ብቻ
ይሂድ፣
በጣም ይደብራል።
በሚፈጠረው አብረን እናያለን።
በእርግጥ በጣም ይደብራል።
ብቻ እንሞክራለን።
አይ ነው።
በቃ እሱን ለማግኘት እንሞክራለን፣ ከአንቺ ለማገናኘት እንሞክራለን። ያው ታውቂያለሽ ሰው በዚች ነገር በእኛ ምክንያት በዚህ ልጅ ምክንያት እንደዚህ አገር ለቆ ይሄዳል ብለሽ እንደማታስቢና እሱን ተወቃሽ እንደማታደርጊው አምናለሁ። ብቻ ግን አሁንም አታልቅሺ፣ ችግር የለውም።
በተረፈ ደግሞ እኛ አለንልሽ እንደ ድሯችን ስራችንን እየሰራን
በቃ አሁንም እኮ አልታወቀም። ምንም ለኑሮ አይደለም ይሄ ልጅ ሄደው ይመጣል። በቃ
አዎ
ተው በቃ ይሂድ። በቃ ሁሉንም ነገር ስላልፈለገ አይደለ ሄደ። ይሂድ፣ ችግር የለውም በቃ።
ችግር የለ። አይ ነው እንደዛ ብለሽ ሳይሆን ሲመጣ ደግሞ ነገሮችን ለመፍታት እንሞክራለን።
አይ ምንም የሚፈታ ነገር የለም። ማንም ሰው የሚፈልግ ሰው ከሆነ እንደዚያ አያደርግም።
አይ
ሰው ክፍለ ሀገር እንኳን ሲሄድ ይናገራል፣ እንኳን ውጭ ሀገር።
እኮ እንደዚህ ተወቃሽ አታርጊው። ልጁ በምን ይሂድ በምን አይታወቅም።
አዎ እሱን ደግሞ
በቃ አይ
ስለዚህ
እስክናጣራ ድረስ
ችግር የለውም በቃ ስለሱ ማውራት አልፈልግም ከዚህ በኋላ።
እሱንም እንወቅ። ይሄ ልጅ ታሞስ ቢሆን የሄደው ወደ ውጪ
ምንም አይታመምም። ታሞ በዚህ ፍጥነት አይሄድም።
ታይ እንዴ ምን ይታወቃል? የሰው ልጅ ነው። እዚህ ጋር ካመመው ቶሎ ውሳኔ ነው። ገና ላንቺ የሚነግርበትም ጊዜ ላይኖረው ይችላል።
ማለት ይሄን ነገር
እንዳትጨነቂም ላይነግርሽ ይሆናል፣ አይታወቅም።
ስንሰማ ልክ እንዳንቺ ነው እኛም የደነገጥነው። ማለት እንዴት እንደምንነግርሽ በጣም ግራ ገብቶኝ ነበር።
ገና ነው ይሄ ልጅ።
ይሂድ በቃ። እኔ እኮ አሁን እኮ ስለሄደ እኮ አይደለም።
እንደው ፊሽን
በቃ ተው፣ አታብራሩልኝ። በቃ ይሂድ። ምን አገባኝ? ይሂድ። ከዚህ በኋላ ስለሱ እንዳታወሩልኝ። በቃ ምንም ነገር አልፈልግም።
እሺ፣ ተረጋጋሽ።
አዎ ተረጋጋ። እኔ ሲጀምር አለመናገሩ ወይ የሆነ ነገር ነው እንጂ ያን ያህል እኮ እንትን ነገር አይደለም።
ሰላም ነው። አዎ ገብቶኛል። አዎ
ግን በቃ የኔ ብለህ ያሰብከው ሰው ምንም ሳይነግር like እንደተደበረብህ ስታውቅ ማለት የሆነ feeling ኡ በጣም ነው የሚያስጠላው።
እንደዛ እያሰብሽ ራስሽንም እንትን ማለት ነው።
አረ
ራስሽን መጉዳት እዚህ ጋር አሁን እንዲደብርሽና ራስሽን እንድጥይ ራስሽን እንድጎጂ ምናምን እኛም
ምን እንደተፈጠረ ምክንያቱ ምን እንደሆነ ገና እኮ
እኔ ራሴን የምጎዳ አይነት ሴት አይደለሁም ሲጀመር።
አንፈልግም።
እሱ ስለሄደ ራሴን የምጎዳ ሴት አይደለሁም።
በቃ እናመሰግናለን እኮ እኛም እንደሱ አይነት ቆራጥና ጀግና ሴት ነው የምንፈልገው
ግን እንዴት ሰው እንዴት ቢያንስ እንደሚሄድ እንኳን ሳይናገር ይሄዳል?
እኮ። እሱን እንጠይቅ፣ ችግር የለውም። በምንም ሞተንም ቢሆን እናጣራለን። በቃ ችግር የለውም። ግን አሁን ማወቅ አለብሽ ብለን ነው።
ሲጀመር ማጣራት አያስፈልግም እኮ ፊሽ፣ ሰው ፈልጎ ካደረገው ምንም ማጣራት አያስፈልግም።
በቃ እሺ
አይ በቃ አልፈለገም፣ ሁሉንም ነገር ስላልፈለገ ነው ምንም ነገር ሳይለኝ የሄደው። ሰው በግድ ፈልገኝ አይባልማ። በግድ ሲጀመርም ሁሉንም ነገር የጀመረው
እሺ። አይ ፍቅር ፍቅር ነው። በቃ በአንድ ሰው ቢጣል በአንድ ሰው ደጋፊነት መነሳት አለበት።
በቃ እኛ አለን፣ ሁሉንም ነገር አብረን እናልፈዋለን።
እዛ ጋር አሁን እሱ ጥሎ ቢሄድ የሆነ ነገር በእኛም
ችግር
ሲጀመር ምንም ፍቅር ምናምን የምልበት time ም አይደለም። አሁን ችግር የለም።
ስለዚህ ቤተሰቦቻችን ያው እንደ ከጠበቅነው በላይ ብቻ ተረጋግታለች።
እሱም አሁን ካሜራ ፊት ነው። ግን እኛ እዚህ ጋር ሌላ ነገርም እንድትሆኝም እንዲደብርሽም ቀንሽን ተደብረሽ እንድትውይ ከስራሽም እንድትቀዘቅሽ
አዎ
አንተ አይደብርም?
ምናምን አይደለም።
አንተ ብትሆን አይደብርም?
በቃ
ፊሽ
ይደብራል፣ ኧረ ይደብራል።
ይደብረኛል፣ በደንብ ይደብረኛል። ግን በቃ አሁንም እናጣራለን ነው በቃ እናውቃለን።
አይደለም ፍቅረኛዬ ብለህ የምታስበው ሰው ይቅርና ጓደኛ normal 2 ቀን 3 ቀን የተዋወቅኩ ጓደኛ እንኳን ወደ ውጭ ሀገር ሲሄድ እንዴት አድርጎ ሊሰናበት እንደሚችል ታውቃለህ።
እሱማ ግን በቃ እኮ ያለውን ነገር ማስተካከል ነው።
በዛ ላይ ቪዲዮ ላይ ስልክ እንደማያነሳ ተናግሬያለሁ።
በቃ እንሞክራለን እኮ
ስለዚህ እኮ ቤተሰቦች ያው እኛም አብረናት እንሆናለን ከዚህ በኋላ ከጎኗ ነን፣ አብረን ሆነን ሁሉንም ነገር እናልፈዋለን።
ብቻ ሌላው ነገርም አይደለም። በቃ
ችግር የለም።
ሁላችሁም ደስ ብሏችሁ ነበር ከሱራፌል ጋር ባለኝ ነገር ግን በቃ ሁሉም ነገር ከተፈቀደ አይደለም የሚሆነው።
አዎ
ፈጣሪ ባለው ነው ሁሉም ነገር አንድ ነገር በቃ አዎ ሁሉም
ፈጣሪ ሲል ሁሉም ነገር ይሆናል።
ስለዚህ
እግዚአብሔር ደግሞ ምክንያት አለው።
ነገር ፈጣሪ ባለው ነው። አዎ
የሆነን ሰው ከህይወታችሁ ሲያስወጣው ወይ የተሻለ ሰው ሊያስገባ ሊሆን ይችላል።
በቃ እንዲህ ነው። የሆነ ነገር ሲገፋልሽ አዲስ ነገር ሊያመጣልሽ ነው የሚለውን መቀበል ነው
ስለዚህ ባለበት ሰላም ባለበት ሰላም ነው።
እኮ። ሰላም ሆነሽ እያመሰገንሽ መኖር ነው በቃ በሰጠሽ ነገር የሰጠሽንም
መልካም ምኞትሽን ያው እዚሁ ማየቱ ስለማይቀር ቪዲዮውን እዚሁ ነገር
እኮ ለሰጠሽኝም አዎ
መልካም ይግጠም፣ መልካም ይግጠም።
አሳለፍ ነው። አመሰግናለሁ።
ያን ያህል ብዙም ነገር አላሳለፍንም እና
ፈጣሪ ለሰጠሽም ለነሳሽም ተመስገን በይ፣ አሜን በይ
ለአንቺም የተሻለ ነገር ይኖራል።
አለ ፈጣሪ አይነሳም። By the way ለአንተ የማይገባ ነገር ከሆነ ነው የሚወስደው።
እኮ እሱን ነው በቃ ፈጣሪ ዝማይ ለኔ ይገባኛል ብለሽ ግግም የማትይውን ነገር የምትይውን ነገር በቃ እሱ ከወሰደው በቃ ላንቺ የማይጠቅም ነገር ነው።
በቃ ይመች፣ ባለህበት ይቅናክ።
ስለዚህ ተመስገን ብለሽ አዲስ ህይወትሽን መኖር ነው።
ቤተሰቦች ሱራፌልም ባለህበት ሰላሙን እንደተፈጠረ ባናቅም ሰላም እንደሆነ ተስፋ እናደርጋለን። እሱን ደግሞ በራሴ መንገድ አሁን ለማጣራት ብዙ መንገዶችን እንደሄድኩኝ አሁንም ቢሆን በጣም ብዙ መንገድ የሚያስኬደኝን ጥግ ድረስ ሄጄ ምክንያቱንና ለምን እንደዚህ እንዳደረገ አውቄ ለእናንተ ማደርስ ይሆናል ቤተሰቦች። እና ለእሷም ቢሆን እኛ ያለንላት ችግር የለውም፣ አብረን እናልፈዋለን። እና በቀጣይም እንደዚሁ በዚሁ group ኣችን በ Plus Family subscribe እያደረጋችሁን ቆንጆ ቆንጆ ነገር ይዘን እንመጣላችኋለን። እንወዳችኋለን። እንትን በያችሁ በቃ ተረጋጉና
እኔም እወዳችኋለሁ። በቃ ሁሉም ነገር በምክንያት ነው የሚሆነው። Normal ነው። እንኳን አለም ብቻ እኔ እንጃ አላውቅም። ወይ ስረጋጋ ሌላ ቪዲዮ ሰራላችኋለሁ።
ተረጋጋና ደግሞ ነገ ከነገ ወዲያ በሌላ
አሁን ማለት ምን ማለት እንዳለብኝ ምናምን ግራ ገብቶኛል። እና የሆነ እንዴት ነው ጠንካራም ለመሆን እየሞከርኩ ነው፣ ላለመሆንም እየሞከርኩ ነው። ሰው ማመን አለብኝ የለብኝም ከዚህ በኋላ የሚለው ነገር እያሳሰበኝ ነው።
ሁሉንም በሂደት እናየዋለን። እና ቤተሰቦች እንወዳችኋለን።
ብቻ በቃ የሚፈጠረውን አብረን እናያለን። በቃ ሁሉም ለበጎ ነው ብሎ ማሰብ ነው። ብቻ እንወዳችኋለን።
የካብኩት ተናደ ባለማወቅ ስገነባ ፈርሶ ባጸዳው ቆሸሸ እንደገና የጠራው ደፍርሶ ወርቅ አይደለ ነገር አይጣራ በሳት አልፈትሸው የቸገረ ነገር ግራ ገባኝ በምን ይለያል ሰው የካብኩት ተናደ ባለማወቅ ስገነባ ፈርሶ ባጸዳው ቆሸሸ እንደገና የጠራው ደፍርሶ ወርቅ አይደለ ነገር አይጣራ በሳት